የአብዛኞቻችን የዓመታት ጥያቄ ምን መሰላችሁ? በየዘመኑ መለወጫ ላይ ወይም በሆኑ ወቅታቶች ላይ የምንጠይቀው ጥያቄ አለ። እሱም ምንድን ነው? ለምንድን ነው የማልለወጠው? ለምንድን ነው በምሰማው ቃለ እግዚአብሔር፣ በምዘምረው መዝሙር ስሜታዊ ሆኜ አለቅሳለሁ? ቃሉ ነዶኝ እኮ ውስጤን ከዚች በኋላችን ነገር አላረግም ብዬ እምላለሁ፣ እገዘታለሁ፣ ደግሞ መልሼ እዛው እገኝበታለሁ። ለምንድን ነው በምሰማው ቃለ እግዚአብሔር፣ ለምንድን ነው በማደምጠው ትምህርት ልስተካከልና እንደ አምናው እንደ ካቻምናው እንዳልሆን ማድረግ የሚጠበቅብኝ ብትሉ መልሱ ሁለት ነው። አንደኛው ሰው ለምን በቃለ እግዚአብሔር ልለወጥ አልቻልኩም ብሎ ሲጠይቅ ለራሱ መጠየቅ ያለበት መቼ ነው መጨረሻ የቆረብከው ተብሎ። መቼ ነው መጨረሻ የቆረባችሁት? መቼ ነው የሰማችሁትን ቃል የበላችሁት? መቼ ነው ያደመጣችሁትን ቃል የጠጣችሁት? ግድ ነው። ሰው በሚሰማው የሚለወጠው ተግባሩ የሚጠይቀውንም ጭምር ማድረግ ሲችል ነው። ሁለተኛው ለምንድን ነው ሰው በሚሰማው ቃለ እግዚአብሔር ሊለወጥ የማይችለው? ቃለ እግዚአብሔር እውቀት ብቻ አይደለም፣ ሕይወትም ጭምር ይጠይቃል።